ማርቆስ ወንጌል ምዕራፍ 9 ላይ ቁጥር 15 ጀምሮ ስታዩ ያን ቃል ታያላችሁ። ምን እንደሆነ ልንገራችሁ። አንድ ሰው ልጁ ታመመበት። ልጁን የሚያመው እርኩስ መንፈስ ነው። ያ እርኩስ መንፈስ ልጁን ምን ያደርገዋል? ይጥለዋል፣ አረፋ ያስደፍቀዋል፣ ያንፈራፍረዋል። ከዛ በኋላ ሰውነቱን ድርቅ ያደርግበታል። ይሄ ሰው ብዙ ዘመናት ተጨንቋል። ያልሄደበት ስፍራ የለም። ልጁ አልዳነም። ጠንቋይ፣ ቃልቻ፣ ሐኪም ሁሉም ጋር ሄዷል። ልጁ አልዳነም። ጠንቋይና ቃልቻ እኮ መፍትሄ የሚሰጠው ነገር የለም። እኔ በጣም የሚገርም አንድ ታሪክ ልንገራችሁ። አንድ ልጅ ጭንቅላቱ ወደ ኋላ ይዞራል። ያዞረውና ጭንቅላቱን እንዲህ መልሶት ተጣሞ ይጨነቃል። ቤተሰብ ይጨነቃል። በኋላ ወዴት ይዘው ትሄዳሉ? አዋቂ ቤት። አዋቂ ቤት ማለት ጠንቋይ፣ ቃልቻ። ምን ጠንቋይ ራሱ ቃሉ ግን ይገባችኋል? ጠንቅ ዋይ ጠንቅ የሚውል ማለት ነው። ቃልቻ ደግሞ ቃል ብቻ እንደሱ ማለት ነው። ግን የሚገርም ነገር ልንገራችሁ። ጠንቋይና ቃልቻዎች የሚያደርጉት ነገር አይኖርም ወይ? አንዳንድ ስራ አላያችሁም ወይ? ድንገት አልሰማችሁም ወይ? የሚያደርጉት ነገር አለ። መፍትሄ ግን አይደለም። የነሱ ባሪያ አድርገው ነው የሚኖሩት። ለርኩሱ መንፈስ ለአዳልሞቲ በለው፣ ለወሰንገላ በለው፣ ለወሰንገፊ በለው፣ ለብር አለንጋ በለው፣ ለአዶ ከርቤ በለው፣ ይሄ ሁሉ የአጋንንት ስም ነው። ለዘላለም የወደቀ ይሁን። የሰይጣን መንፈስ የወደቀ ይሁን። ትምህርቱ እሱ ላይ ነው። ልጁን የሰይጣን መንፈስ ያው የሚገርማችሁ ዲዳ ዲዳ ሰይጣን ነው የያዘው ልጁ ዲዳ መንፈስ ያስጨንቀዋል። አሁን ይሄኛውን የምነግራችሁ ምሳሌ እንዲሆናችሁ ነው። እዚሁ በሸንኮራ ጸበል የተፈወሰ አንድ ሰው ልነግራችሁ ምስክርነት እዛ ሲሰጥ አንድ 25 ዓመት በፊት የሆነ ታሪክ ነው የምነግራችሁ። ጭንቅላቱ ይዞራል ልጁ። ጠንቋይ ቤት ወሰዱት። ገብስማ ዶሮ አዙሮ ይለቅበታል። ልጁ ቀጥ ዶሮ ጥምም ጠንቋዩ ዶሮ ይጣመማል፣ ልጁ ቀና ይላል። ዶሮ ሲሞት ልጁ እንደገና ጭንቅላቱ ይጣመማል። መፍትሄ የለም ጠንቋይ ቤት። በቃ እንደዚህ ነው። አሁን ዛር ያለባቸው ሰዎች ዛር ሲነሳ አጠገባቸው ያሉ ሰዎች ምን እንደሚሉት ድንገት ያጋጠማቸው ሰዎች አላችሁ። ዛር ሲነሳ አንዳንድ ሰዎች ዛራቸው ሲነሳ ሰዎች ምን ተለማመኝ ነው የሚሉት። የእናትሽ ጨሌ ይኖራል፣ አያትሽ እንዲህ ያደርጉ ነበረ፣ ስለዚህ ተለማመኝ እና ዛሩም ሲነሳ ምን ይባላል? ተው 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 ወሰንገላ ፈረስህን አታንገላታ የሚሉ ሰዎች አሉ። በጠንቋይ ቤት ፈረስህን አታንገላታ። አሁን ያስኪ ሴት ያ ሰው ለአጋንንት ምን ሆኗል ማለት ነው? ፈረስ ሆኗል ማለት። ከዚህ እግዚአብሔር ነፃ ያድርጋችሁ ለዘላለም። የክብር አምላክ ክብር ምስጋና ይገባል። የሰይጣን መንፈስ የወደቀ ይሁን፣ የአጋንንት መንፈስ የወደቀ ይሁን፣ የዛር መንፈስ የወደቀ ይሁን፣ የጨሌ መንፈስ የወደቀ ይሁን። የእግዚአብሔር መንፈስ ለዘላለም ከፍ ከፍ ይበል። ክብርና ምስጋና ለእሱ ይድረሰው። አለማመኔን አንዳንዶች ሰው ደስ አላላችሁም እንደ ሰይጣን ሲረገም ያላጨበጨባችሁ ሰዎች አየሁኝ። ምን ሆናችኋል? ነው እጃችሁ ታስሯል። መፈታቱን ይስጥህ። ይህ ሰው ያልሄደበት የለም። ልጁ አልዳነም። መጨረሻ ወዴት መጣ መሰላችሁ? ወደ ሐዋርያት። ወደ ሐዋርያት። ወደ ሐዋርያት ሲመጣ ሐዋርያቱ ይፈውሱታል አይፈውሱትም? ይሄ ልጅ ይፈውሱታል አይፈውሱትም? ስልጣን አላቸው የላቸውም? የዛን ቀን ግን አልሆነም፣ አልቻሉም። ይኸው ስሙ፣ ልብ ብላችሁ ስሙ ወገኖቼ። ሐዋርያት እኮ ሁሉ ተሰጥቷቸዋል። አነ ውእቱ ብርሃኑ ለዓለም ይላል ጌታ ነው። ዮሐንስ 8:12 እኔ የዓለም ብርሃን ነኝ። ማቴዎስ 5:14 ላይ ደግሞ ምን ይላል? አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሏቸዋል። ጋኔኑን ማውጣት ይችላሉ አይችሉም? ግን አሁን አንድ ትምህርት መስጠት አለበት ጌታ ለእኔና ለእናንተ ለሐዋርያቱም ጭምር። ሰውየው ወደ ሐዋርያት መጣና ልጄን መንፈስ ያሰቃየዋል፣ አረፋ ያስደፍቀዋል፣ ያንፈራፍረዋል፣ ያስጨንቀዋል፣ ወደ እሳት ዳር ይጥልብኛል፣ አንድ ቀን ልጄ ይሞትብኛል ብዬ እጨነቃለሁ፣ ሌላም ልጅ የለኝም፣ እባካችሁ እናንተ የክርስቶስ ተከታዮች ሐዋርያት ልጄን አድኑልኝ አላቸው። ከዛ እነሱ ሊያድኑት ቢሉ ልጁ አልዳነም። ልጁ አልዳነም። አሁን እንግዲህ ተመልከቱ፣ ልጁ ስላልዳነ ቀጥታ ማርቆስ 9:17 ላይ ስትመለከቱ ያ ሰው ያንን ልጁን በሽተኛ ልጁን ይዞ ተሸክሞ ወደ ኢየሱስ ክርስቶስ ዘንድ መጣ። መጣና ምን እንዳለ ልንገራችሁ። ቢቻልህ ልጄን አድንልኝ አለው። ድገሙት። ምን ቢልህ? ልጄን ምን አድርግልኝ? ይሄ ንግግር ትክክል ነው? እንዴት? ለምን ትክክል አይደለም? ቢቻልህ፣ አያችሁ፣ ቢቻልህ። ግን ይሄ ሰው እኮ ቢቻልህ ያለው እርግጥ ማንን ነው? ክብር ምስጋና ይግባው። በውሃ ላይ መራመድ የሚችለውን የኔና የእናንተን አምላክ ነው። በውሃ ላይ ይራመዳል ኢየሱስ ክርስቶስ አለ፣ ችግር የለበትም። ለዚህ ቢቻልህ ብሎ የለመነው ማንን ነው? ሰማይን ያለ ምሰሶ የዘረጋውን ነው። ክብር ምስጋና ይግባው። ቢቻልህ ብሎ የጠየቀው ማንን ነው? ቅድም እንዳለው ምድርን በውሃ ላይ ያጸናውን ነው። የሚታየውንም የማይታየውንም የፈጠረው ኃያል አምላክ ነው። ሁሉ አይቻለውም? አይቻለውም ወይ? ማቴዎስ 17:20 ላይ ምን ይላል? ለቅዱሳኑ ራሱ የሚሳናቸው ነገር የለም ይላል። ራሱ እግዚአብሔር የሚሳነው ነገር የለም። ሳራ በ90 ዓመቷ ነው ልጅ ያገኘችው። እግዚአብሔር ልጆቻችሁን ይባርክላችሁ፣ በሕይወት ዘመናችሁ ሁሉ ከእናንተ ጋር ይሁን። ሳራም በ90 ዓመቷ ጭንቀቷን አስወገደ እግዚአብሔር። ምንድን ነው ያለው እዛ ላይ? ሳራ ስትስቅ፣ ሳራ ለምን ሳቅሽ? ለእግዚአብሔር የሚሳነው ነገር አለን? ድገሙት። ለእግዚአብሔር የሚሳነው ነገር አለን? በሉ እስቲ። አለ? ክብርና ምስጋና ይግባው። የለም፣ የለም። አሁን ይሄን ምስኪን ሰው ግን እዩት። ንግግሩ ልክ አይደለም። ቢቻልህ ልጄን አድንልኝ ነው ያለው። ንግግሩ ልክ አይደለም። አዎ ልክ ናችሁ፣ ልክ አይደለም ብላችኋል። ግን ከደረሰበት መከራ እዩት። ጠንቋይ ቤት ሄደ፣ ልጁ ዳነ። ቃልቻ ቤት ሄደ፣ ልጁ ዳነ። ሐኪም ቤትም ወሰደው፣ ልጁ ዳነ? አልዳነም። ሐዋርያት ጋር መጣው፣ ልጁ ዳነ። ስለዚህ አሁን ጌታ ጋር ሲመጣ ምን አለ? በቃ እሱም አይችል ይሆን ብሎ ነው ያሰበው እኮ ማለት ነው አይደል? ቢቻልህ ልጄን አድንልኝ አለው። ጌታ ምን አለው? ቢቻልህ ትላለህን አለው። ለምን? ሁሉ ይቻለዋል። የኔና የእናንተ አምላክ ክብርና ምስጋና ይግባው። ሁሉ ይቻለዋል። ቅድም ያልኳችሁ ነገር ምንድን ነው? መከራ ሲደርስባችሁ፣ ፈተና ሲገጥማችሁ፣ አንዳንድ ጊዜ ከአቅማችሁ በላይ ሲሆን እግዚአብሔር የማይረዳችሁ መስሎ የሚሰማችሁ ሰዎች ትኖራላችሁ። እምነቱ አለ፣ ግን መታመኑ ይጎላል። እምነት ጨምርልን ሲሉት የሰናፍጭ ቅንጣት የምታክል እምነት ካላችሁ የተባሉት ምንድን ነው? መታመን ላይ ነው የኔና የእናንተ ችግር። ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። ሐሳብህን ሁሉ ለእግዚአብሔር ስጥ፣ ሐሳብሽን ሁሉ ለእግዚአብሔር ስጪ፣ እሱ ያከናውናል ይላል። ማን ያከናውንልን? ማን ያከናውንላችሁ? እግዚአብሔር ያድርግላችሁ ሁሉንም። ሁሉን ማድረግ ስለሚችል የእኔና የእናንተ ችግር ቅድም ያልኳችሁ ማመን ላይሆን ይችላል። ምንድን ነው የእናንተ ችግር ብያችኋለሁ። መታመን ማለት እንዴት መሰለህ? ሰውየው ሞፈር ሊቆርጥ ዛፍ ላይ ወጣ። ዛፉ ገደል አፋፍ ላይ ነው ያለው። ለሞፈር እንጨት ሊቆርጥ ወጣና እዛ ላይ መቁረጥ ሲጀምር ሳተና ተንሸራቶ ወደቀ ወደ ገደሉ። አንዲት ጉቶ ተንጠለጠለና ያዘ። እዛች ጉቶ ላይ ሆኖ ድረስልኝ አምላኬ ድረስልኝ አለ። ገደል ነው፣ ሰው ሊመጣለት አይችልም። አሁን ቀጥታ ማን ነው የሚጠራው? እግዚአብሔርን። መጣለት። ጉቶዋን ይዟል። ጠራኸኝ አለው። አዎ። ምን ላድርግልህ? አድነኝ አለ። ታምነኛለህ? ባምን ጠራሁህ። አምናለሁ። አምኜህ ነው የጠራሁት። ታምነኛለህ? ጌታ ሆይ አምናለሁ። ጉቶውን ልቀቅና ና። አይችልም? እግዚአብሔር ማድረግ አይችልም? አሁን ያ ሰውዬ ግን ምን ላይ ነው የተመረኮዘው? ጉቶዋ ላይ። ቆይ እየቆየ ሲሄድ አይደክመውም? እጁ አይዝልም? ሊወድቅ አይችልም? ግን ምን ሆኗል? ጉቶዋን ይዞ እዛው ላይ ሆኖ አምናለሁ እና ልቀቅና ጌታ ሆይ እንዲሁ ጉቶ እንዳያስኩ አድነኝ። ይሄ ሰውዬ አምኖ ጠርቷል አልጠራም? ታምኖበታል ግን አልታመነበትም። ና ጉቶ ልቀቅና መሄድ አይቻልም? ጴጥሮስን በውሃ ላይ አላራመደው?
በውሃ ላይ ሲመጣ ከምሽቱ 4 ሰዓት ማን ነው ብለው ሲደነግጡ ሐዋርያት እኔ ነኝ ሲላቸው ጴጥሮስም እስቲ እንዳንተ እኔም በውሃ ላይ እንዲሄድ በለኛ አንተ ከሆንክ አለው። ጴጥሮስ ና ሲለው በውሃ ላይ መራመድ አልቻለም። በውሃ ላይ መራመድ ትችላላችሁ። የእግዚአብሔር አምላክ ኃይል ከእናንተ ጋር ሲሆን በውሃው ላይ መቆም ትችላላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። መቼ ስንታመን መታመን ሲኖር አያችሁ፣ ጉቶዬን እንደያዝኩ ጨሌን እንደያዝኩ አድነኝ። አይሰራም። እማማ ቤት በሙዳይ ጨሌ ተቀምጦ አይሰራም። ድነት የለም። በዓለማዊ ስልጣን ተመክቶ ድነት የለም። ጉቶ ነው እሱ፣ አያድንም። እጅ ይዘላል። የዓለም ፖለቲካ፣ የዓለም ስልጣን፣ የዓለም አስተሳሰብ ዛሬማ የረከሰ ትውልድ፣ በዘርና በጎሳ የሚያስብ ትውልድ እንዴት ሆነህ በዘርና በጎሳ እያሰብክ እግዚአብሔር እንዲምር ትጠይቃለህ? አይምርህም። ቃሉ ነው፣ እኔ አይደለሁም። በዘርና በጎሳ አምልከህ እኔን እግዚአብሔርን የማታየኝን አምላክ እወድሃለሁ የምትለኝ አንተ ውሸታም፣ አጠገብህ ያለውን ወንድምህን ሳትወድ እህትሽን ሳትወጂ እኔን እወዳለሁ ትሉ የማታዩኝን እኔን ውሸታሞች ናችሁ፣ አላድናችሁም ነው የሚለው። አይድንም። በዘር የሚያመልክ አይድንም። በጎሳ የሚያመልክ አይድንም። ፖለቲካውም ፈውስ የለው። በዘር የሚያመልክ ፖለቲካ ለመሪዎችም አይጠቅምም። ሁሉንም ይዞ ወደ ጥልቁ የሚወርድ ነው። አንድነት፣ ፍቅር፣ ጸጋ፣ በረከት፣ ኢትዮጵያዊነት ይሄ ሁላችንን ያድነናል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ዛሬ የሰው ልጅ የሚያስፈልገው። ጉቶ ይዘው ነው ብዙዎች የተጨነቁት። ጉቶዬን እንዳያስኩ አድነኝ። ተመልከቱ፣ እዛው እጁ ይዘልና እኮ ይወድቃል ኋላ ላይ አለማመኔ እሱን ነው አይደል የምንነጋገረው። እንግዲህ በዚህ ውስጥ የወደቅን ሰዎች ካለን አለማመኔን እርዳው ነው የምንለው። ቢቻልህ ትላለህ አለው። ቢቻልህ አለው። የሚያድንለት ስላጣ ነው። ቢቻልህ ጌታ ሆይ ቢቻልህ። ተመልከቱ አሁን ይህ ሰው በብዙ ስቃይ፣ በብዙ መከራ፣ በብዙ ፈተና ውስጥ ስለሆነ ወደ ኢየሱስ ክርስቶስ ቢመጣ የሚድንለት አልመሰለው። ተጨንቋል። የተጨነቀ ሰው ደግሞ ብዙ ነገር ያደርጋል። ጌታችን ኢየሱስ ክርስቶስ ቢቻልህ ትላለህ አለው። የዛን ጊዜ ሰውየው ምን አለ? ጌታ ሆይ አለማመኔን እርዳው አለ። በቃ እንዴት አይነት የታደለ ሰው ነው! ተመልከቱ። ወዲያውኑ ስህተቱን የሚያርም አለማመኔን እርዳው አለው። አምጡት ወደዚህ አለ። እጅግ ብዙ ሕዝብ ተሰብስቧል። ወደ ክርስቶስ ሲያመጡት ተንፈራገጠ። እዚህ ጋር አንድ ነገር ልንገራችሁ። መጣ፣ ተንፈራገጠ፣ አረፋ አስደፈቀው። ጌታችን ኢየሱስ ክርስቶስ ልብ በሉ፣ ሰይጣኑን አይደለም የሚያናግረው። ሰውየው ወድቋል፣ ይንፈራፈራል። ጌታ ኢየሱስ ክርስቶስ ሰይጣኑን አይደለም የሚያወራው፣ አባቱን ጠየቀው። ሰይጣኑማ ይዋሻል። ብዙ የኢትዮጵያ ኦርቶዶክስ ምዕመናን ዛሬ እርስ በርስ የተጣሉ ሰይጣን የሚለፈልፈውን እየሰሙ ሰይጣን የሚለፈልፈውን record ተደርጎ YouTube ላይ ታየዋል። ሰይጣን የሚለፈልፈው ይሰማል። ሰይጣን እውነተኛ ሆነ እንዴ? አቡሃ ለሐሰት በጽባሕ ዘተናገረ ኢይደግም በሰርክ እኮ ነው ያለው ዮሐንስ ወንጌል 10 ላይ። ጠዋት የተናገረውን ማታ ማይደግም ዲያብሎስ። አንዱ ትልቁ ችግራቸው ነው። አጥማቂዎችም መጠንቀቅ ያለባቸው ምዕመናንም መጠንቀቅ ያለ ሰይጣንን record አድርገህ ሰይጣንን እያወራ ከሰይጣን ጋር መጫወት ምንድን ነው? አስተውላችሁታል? ግን ልብ ብላችሁታል? ግን ተመልከቱ። አንዳንዶች ቅር ይላችኋል። ይህ ሲነገር ከሰይጣን ጋር አውርተህ ቅር ካለ ዘላለም ቅር ይበልህ። ያ ሰው ሲንፈራፈር መድኃኒታችን ኢየሱስ ክርስቶስ አባቱን ጠየቀው። ይሄ ስለሚዋሽ ርኩስ መንፈስ ነው፣ ይዋሻል። አባትየው ስንት ዓመት ሆነው ልጅህ እንዲህ ከሆነ እንዲህ ከተሰቃየብህ የአንተ የልጁ ስቃይ የእሱ ስቃይ ነው። እንደው ምን ያህል ጊዜ ሆነው አለው። ጌታ ሆይ ከልጅነቱ ጀምሮ ነው እንደሚያደርግብኝ። ብዙ ቦታ ሄዷል፣ ለፍቷል፣ ሊድን አልቻለም። ይለፋል፣ ገንዘቡን ይጨርሳል፣ አልዳነም። ሐዋርያት ጋር መጥቶ የሚገርመው አላዳኑትም። ለእሱ ምክንያት አለው፣ እነግራችኋለሁ በኋላ። እነሱ የሚማሩት ትምህርት ስላለ ዛሬ እኛም የምንይዘው አንድ አብይ ነገር ስላለ ጌታ ሆይ ከልጅነቱ ጀምሮ ነው እንዲህ የሚያደርግብኝ አለ። ወዲያውኑ አንተ ዲዳ መንፈስ ውጣ አለው። ድንገት አንዳንዶች ዲዳ ስለሆነ መናገር ስለማይችል አባቱን አናግሮታል ካሉ ዲዳ መስማት አይችልም። ገባችሁ የምላችሁ ነገር መስማት አይችልም። አንተ ዲዳ መንፈስ ውጣ ሲለው የርኩስ መንፈስ ወዲያውኑ የኢየሱስ ክርስቶስን ቃል ሲሰማ ከልጁ በኖ ጠፋ፣ ወጣለት። ክብርና ምስጋና ለእግዚአብሔር ይድረሰው። እናንተንም ይርዳችሁ እግዚአብሔር፣ እናንተንም ይፈውሳችሁ እግዚአብሔር። ምንድነው እናንተን ያሰራችሁ ሽባ ያደረጋችሁ? ምንድነው እንዳትሰሩ ያደረጋችሁ? ምንድነው እጃችሁን ሽባ ያደረገው? ምንድነው እግራችሁን ሽባ ያደረገው? ምንድነው ድርቅ ያደረጋችሁ? ምንድነው እናንተን የሚፈታተነው? እነዚህ ሰውዬ የሰይጣን መንፈስ ላይሆን ይችላል። አንዳንድ ጊዜ እኮ የኑሮ ውድነት ያስራል። አንዳንድ ጊዜ ለፍታችሁ እኮ ምንም የማታገኙ ትኖራላችሁ። አንዳንድ ጊዜ እኮ ሰበሰብኩ ብላችሁ ይበተንባችኋል። አሰርኩ ብላችሁ እኮ ይፈታል። ሕይወታችሁ ውስጥ እኮ አንዳንድ ጊዜ የሚፈታተን ነገር ይገባል። አንድ ነገር ልንገራችሁ፣ እከሌ መተት ምታት አድርጎብኝ፣ እከሌ እንዲህ አድርጎብኝ፣ ፈጽማችሁ በእሱ አትሄዱ። የሰይጣን መንፈስ፣ የርኩስ መንፈስ፣ አሁንም ደግሜ ልንገራችሁ፣ ከኢየሱስ ክርስቶስ በታች ነው። ይሄንን እወቁ። ከእግዚአብሔር በታች ነው። የኔና የእናንተ ችግር ከእግዚአብሔር አይበልጥም። ተራራውን ያነሳ የእናንተን መከራ ያነሳል። ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አለማመኔን አለማመኔን የእናንተ ችግር ምንም አይደለም እግዚአብሔር። እናንተ ግን በመታመን ጽኑ፣ በመታመን ጽኑ። የርኩስ መንፈስ ወጣ፣ ልጁ ድርቅ አለ። ከዛ ሰው ሞተ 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 አለ። የተሰበሰቡት ሞተ እኮ በቃ ልጁ። ኢየሱስ ክርስቶስ ጋር መጥቶ ሞት የለም፣ ክብርና ምስጋና ይግባው። ወደ እግዚአብሔር ቤት መጥቶ ሞት የለም፣ ክብር ምስጋና ይግባው። ወደ ኦርቶዶክስ ቤት መጥቶ ሞት የለም፣ ክብር ምስጋና ይግባው። በዚህ ሞት የለም፣ ትንሣኤ ነው ያለው። አልዓዛር ይነሳል በዚህ። ክብርና ምስጋና ለእግዚአብሔር ይድረሰው። የሞተ ነገር የሚባል ነገር የለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይሄ ነው ያለው። እዛ ቅድም እንዳልኳችሁ እንደ ገብስማው ዶሮ መዞር ብቻ ነው። በመናፍቃን ብትሉት እኔ መናፍቃን ዘመናዊ ጠንቋይ ነው የምላቸው። አሁን አሁንማ ይገርማል። እኔ አንዳንድ ሰው ከኦርቶዶክስ እምነት ወጥቶ ወደ መናፍቅ የሚሄድበት አይገባኝም። ካራቴ ከፈለጋችሁ የነ ብሩስ ሊን ፊልም ማየት ነው እንጂ በካራቴ ሴጣን ይለቃል። አሁን እንደሱ ነው አለምንሰማው። በካራቴ ሴጣን በካልቾ ራሱ እንትኖቹ እንደዚህ እያሉ ነው እኮ እንደ ቻይና ካራቲስት ራሱ የሚወጡት እኮ ፓስተሮቹ። ይሄን እያየ ከኦርቶዶክስ የሚወጣ ሰው ያሳዝነኛል በጣም እጅግ አድርጎ። በዛ ህይወት የለም፣ በዚህ ነው ያለው። ሐዋርያቱ ራሱ አንዴ ህዝቡ ብትን ሲል ጌታ ጠየቃቸው። እናንተም ልትሄዱ ትወዳላችሁ አላቸው። እናንተም ልትሄዱ ትወዳላችሁ? ኀበ መኑ ነሐውር እግዚኦ፣ ከአንተ ወዴት እንሄዳለን? ከኦርቶዶክስ ወዴት እንሄዳለን? ከክርስትናቸው ወዴት እንሄዳለን? ከድንግል ማርያም ስር ወዴት እንሄዳለን? ከሚካኤል ስር ወዴት እንሄዳለን? ከገብርኤል ስር ወዴት እንሄዳለን? ኦርቶዶክሶች የተከበባችሁት እኮ በድንግል ማርያም፣ በመላእክት፣ በቅዱሳን፣ በነቢያት፣ በሐዋርያት ነው። የእምነታችሁ ፈጻሚ ደግሞ ከላይ ያለው ንጉሠ ነገሥቱ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ወዴት ይኬዳል? ከዚህ ወዴት ይኬዳል? ተመልከቱ። ሞተ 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 ተባለ። ክርስቶስ ስር ሆኖ እንዳልኳችሁ ቢሞት ሳያስነሳው ነው? አይችልም፣ አይችልም ወይ? ክብርና ምስጋና ለእግዚአብሔር ይድረሰው። አያደርግም? የሞተውን አልዓዛርን አላነሳም? የኢያኢሮስን ልጅ አላነሳም? እንግዲህ አሁን ነገር ልንገራችሁ፣ የሞተ ነገር አለ እናንተ ቤት? እንደ ሞተ በቃው የምትሉት ነገር አለ? በህይወትህ አለ? በህይወትሽ አለ? አንቺማ ሕፃን ነሽ፣ ምኑን ታውቂዋለሽ? የለም አንቺ ጋር ከፍ ሲል ነው እኮ ነገሩ የሚጀምረው። ሕፃን ሆነንማ በእግዚአብሔር ተደግፈን ነው። እምከርሠ እምየ አንተ አምላኪየ ይላል ዳዊት። ከእናቴ ማኅፀን ጀምሮ አምላኬ አንተ ነህ። የበላችሁ ተጭኖ የጠጣችሁ አደንዝዞ እንዳይገለኝ በእናቴ ትብት እየመገብክ ያሳደግከኝ እምከርሠ እምየ አንተ አምላኪየ፣ አምላኬ አንተ ነህ። አምላኬ አንተ ነህ ይላል። አምላኬ ማን ነው አምላካችሁ? ክብርና ምስጋና ይግባው። አሁን በሕይወት ዘመናችሁ ውስጥ ሁሉ በመታመን የሚሞት ነገር እናንተ ጋር አይኖርም። እዚች መታችሁ ካለቀሳችሁ፣ እግዚአብሔርን ከተማጸናችሁት፣ ልንገራችሁ፣ ሰዓት አለው። አለማመናችሁን ይርዳው። ፈጥኖ ይመጣላችኋል፣ ፈጥኖ ይደርስላችኋል፣ ደግሞም ያደርግላችኋል።
የታመነ አምላክ ነው። ክብር ምስጋና ለስሙ ይድረሰው። ምን ይላል በነቢዩ? እናት የወለደችውን ልጅ ትረሳለች? እስቲ ሁላችሁም እናት የወለደችውን ልጅ ትረሳለች? መጽሐፉ ምን እንደሚል ልንገራችሁ። አንዳንድ ጊዜ ልትረሳ ትችላለች፣ ትረሳለች ይላል መጽሐፍ ቅዱስ ነው የምላችሁ። ነውም ደግሞ እናት የወለደችው ልጅ ትረሳለችና ልትረሳ ትችላለች አሉ አንዳንዶች። እኔ እግዚአብሔር አልረሳችሁም ልጆቼ ናችሁ ብላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። በሉ እግዚአብሔር ሆይ አትረሳኝም በሉት። ድምፃችሁን ለእግዚአብሔር እርሱ ይሰማል። እኔ እንድሰማ አድርጋችሁ ንገሩ። እግዚአብሔር ሆይ አትረሳኝም። አይርሳችሁ፣ አይርሳን። ክብርና ምስጋና ለስሙ ይሁን። በክርስቶስ ቤት መጥታችሁ ፈውስና ይቅርታ ነው ያለው። ልንገራችሁ፣ መዋደድ ኦርቶዶክስ ጋር እኮ መዋደድ ፍቅር እንኳን ልንገራችሁ፣ ክርስቲያን አለን ኦርቶዶክስ እስላሙን ይወዳል። ኦርቶዶክስ እነ ጀማልን ሁሉ ይወዳል። እነ ከድጃን አይጠላም። ኦርቶዶክስ ማንንም እንኳን ለሰው ኦርቶዶክስ ቤተክርስቲያን ዛሬ ለአውሬ ጸልያለች፣ ለእንስሳት ጸልያለች። የትኛው ቤተክርስቲያን ነው እስቲ ዛሬ ለነፋስ የተጸለየው? የትኛው እምነት ድርጅት ውስጥ ነው ዛሬ ስለ ወንዝ ውሃ የተጸለየው? ልንገራችሁ፣ የእናንተ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች ለሁሉም የምትጸልየው ዓለም አቀፋዊት ቤተክርስቲያን። ክብርና ምስጋና ይግባው እግዚአብሔር፣ ስሟ የተመሰገነ ይሁን። ምነው ሰምታችሁ አታውቁም? ዲያቆኑ እንኳን በእንተ ቅዱሳት ከሰባቱ ኪዳናት አንዱ ሲደግም የወንዙን ውሃ ምላልን ብለን እግዚአብሔር በየልካቸው ይሞላ ዘንድ ስለ ወንዙ ውሃ እንማልዳለን አይደል? እናንተስ ምን ትላላችሁ? አሜን ኪርያላይሶን አቤቱ ይቅር በለን ትላለህ። ታዲያስ ካህኑ ሲባርክ፣ መልአከ ምሕረት ቄሱ ሲባርክ በአራቱ ማዕዘናት ይባርካል። የሰማዩን ነፋስ ባርክ ሲል አልሰማችሁም? ንፍቁ ቄስ ወይም አለቃው ሲያነብ የሰማዩን ነፋስ አይደንቅም? ኦርቶዶክስ መሆን እንዴት ትልቅነት ነው! ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ መሆን፣ ክርስቲያን መሆን፣ በዚች ክርስትና እምነት ውስጥ መኖር ስለ ዓለም ሁሉ መጸለይ ነው። ከዛ እንዲህ እየባረከ አለቃ ይባርካል፣ ወይም ንፍቁ ዲያቆን ይባርካል። አቤቱ የምድርን ፍሬ ባርክ። የማንን ፍሬ? የኦርቶዶክሶች ብቻ? የእስላሙን ምን አድርግለት? ይባርክለት። እኛ ጋር ጭንቀት የለብንም፣ ቅናትም የለብንም። እኛ ኦርቶዶክስ ይባርክላቸው ለሁሉም። ጸሎታችን ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ምነው ተናደዳችሁ እንዴ? ይባርክላቸው፣ ይባርክለት። እንዴ ኦርቶዶክስ ይሄ ነው። አንተ እኮ መሪ ነህ። በተደጋጋሚ ሌላ ቦታ የምናገረው ልንገርህ። ለምሳሌ እዚህ ጋር ቤተክርስቲያን ተክላችኋል። እዚህ ጋር ቤተክርስቲያን የተከላችሁት የእስልምና መስጊድ ተከትላችሁ ነው የተከላችሁት? የጴንጤን church ተከትላችሁ ነው የተከላችሁት? እነሱ ናቸው የሚከተሉ፣ እኛ ተከትለን ማናውቅም። መሪ ነህ ኦርቶዶክስ፣ መሪ ነሽ ኦርቶዶክሳዊ ሁሉ ይሄንን እወቀው። ማወቅ ነው ያለባችሁ። ችግራችሁ አታውቁም። ኦርቶዶክስ ሰነፎች ናቸው። ካህኑ ሰነፍ፣ እኔ ሰነፍ፣ አንተ ሰነፍ፣ አንቺ ሰነፍ። ያለንን አናውቅም። በስራ የመገለጥ ነው ትልቁ ነገር። ኦርቶዶክስ ጋር መጥቶ ሞት አቤት የለም። አሁን አሁን busy ነን እያላችሁ ሰልስት ትታችኋል አይደል? የአዲስ አበባ ሰዎች busy ናችሁ፣ ሰልስት ትታችኋል። ሰልስት የለም። ብዙ ቦታ አላጋጠማችሁ እንዴ? ሰልስት ላይ ቆይ እስቲ መጀመሪያ ሰው ሲሞት አንገት ላይ ምን አይነት ክር ይታሰራል? በኦርቶዶክስ ሞት የለም። ነጭ የሚታሰረው ነው መሰላችሁ? የሞተው ዘመዴ ይነሳል። ክብርና ምስጋና ለእግዚአብሔር ይድረሰው። እዚህ ሁሉ ይቻላል፣ ለሚያምን ሁሉ ይቻላል አለና ነገረው ጌታ ለሰውየው። ለሚያምን ሁሉ ሁሉን ትችላላችሁ ነው የተባላችሁት። ሁሉን ቻሉት። እግዚአብሔር ይስጣችሁ፣ ኃይሉን ይስጣችሁ። ሁሉን ይቻላል። ለማ ስንቱ? አንዱ፣ ሁለቱ፣ ሶስቱ ሁሉ ይቻላል አይደል? ክብርና ምስጋና ይግባው እግዚአብሔር። ሁሉ የምትችሉ ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ነጭ ክር ትንሣኤ ነው። በሰለስት ሶስተኛ ቀን ሰው ተሰብስቦ የሚታሰበው ትንሣኤ ነው። ኦርቶዶክስ ጋር ይሄ ነው ያለው። ቀላል ጥያቄ ልጠይቃችሁ። ሁሉንም እዚህ መጽሐፌ ላይ ታገኙታላችሁ። አሁንም ጠይቃችሁ ጥያቄ ሁሉንም አልጋ፣ ቀብር በኦርቶዶክስ ቀብር ራስ ወዴት ነው የሚደረገው?
ራስ ወዴት ነው የሚደረገው? ቀብር ላይ ወይም ፍትሐት መጥቶ አስከሬኑ እዚህ ሲጸለይበት ራሱ ወዴት ነው የሚደረገው? ወደ መቅደስ ይለያል አይደል? ነው ወዴት ይደረጋል? ራስሽ አይለይም። ራስ ወዴት ነው? ቀብር። የሁሉም ሰው ራስ ቀብር ልብ ብላችሁ አታውቁም ማለት ነው። መቃብር ቆፋሪዎች ይበልጧቸዋል። ሁልጊዜ ራስ ወዴት ነው የሚደረገው? ወደ ራስ፣ እግር ነው ወደ ምስራቅ። ራስ ሁልጊዜ ወዴት ነው? ወደ ምዕራብ። ሰው ሲቀበር በጀርባው ነው የሚቀበረው ወይስ እንደዚህ በፊት ለፊቱ ነው የሚቀበረው? በጀርባው አረ በፊት ለፊቱ እንዳይቀበርም። ለካ እያንዳንዱ ነገር ካየነው መምህሩ ረቂቅ ነው ነገሩ። ራስ ወደ ምዕራብ። ሌላ ቀርቶ ልንገራችሁ፣ አሁን እየቀረ ነው እንጂ ራስጌ አልጋ እንኳን ራስ ወደ ምዕራብ ነው የሚደረገው። ራስ ለምን ራስ ወደ ምዕራብ ሲሆን ፊት ለፊት ወዴት ነው የምናየው? ወደ ምስራቅ። ክርስቶስ ሲመጣ ከሞት ስንነሳ እንዲህ ብድግ ብለን ፊት ለፊት እናየዋለን ያለው ብርሃነ ዓለም ቅዱስ ጳውሎስ ይሄንን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንዴ ካላስተዋላችሁት ሞት በኦርቶዶክስ የለም፣ ክርስቶስ ጋር መጥቶ ሞት የለም። ልጁ አልሞተም። ያ ልጅ አልሞተም። ሲሰቃይ የነበረ ልጅ፣ እድሜ ልኩ ሲሰቃይ የነበረ ልጅ አልሞተም። ጌታ ሆይ አለማመኔን እርዳኝ አለው። ቢቻልህ አለው፣ ለሚያምኑ ሁሉ ይቻላል አለው። እባክህ እንግዲህ አለማመኔን እርዳኝ አለ። አለማመኑን ረዳው፣ ልጁን አዳነለት፣ ፈወሰለት። ከዛ ልጁን ብድግ በል ሲለው በዛ የተሰበሰቡት ሰዎች ሁሉ አቤት ምን አይነት ነቢይ አሉ። የነቢያት አምላክ መገለጡን ሳያውቁ ልጁ ብድግ አለ፣ አባቱም ደስ አለው። በዛ ቤት ደስታ ገባ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። በዛ ቤት ደስታ ገባ፣ በእናንተ ቤት ደስታ ይግባላችሁ። ምን ይሆን የምትጠይቁት እናንተ? እኔ አላቅም፣ እንግዲህ እናንተ ታውቃላችሁ። እማማ ምን ይሆን የሚጠይቁት እግዚአብሔርን? ያርግልዎት። አንቺስ ምን ይሆን የምትጠይቂው በቤትሽ? ይፈጽምልሽ። አንተንም እንዲሁ የምትለምነውን ያድርግልህ፣ ያርግላችሁ። እግዚአብሔር ማድረግ ይችላል። ዝናብ አዝንቦ የለ ይኸው አሁን ፀሐይ አላወጣም። ማን ያደረገ ይሄንን? እሱ ከእናንተ ጋር ይሁን። ልጁ ዳነ፣ በዛ ቤት ደስታ ገባ፣ በእናንተም ቤት ደስታ ይግባላችሁ። አሁን ሐዋርያቱ ትልቅ ጥያቄ በውስጣቸው ተፈጥሯል። ይህ ሁሉ አይተው የለ እርስ በርስ ተነጋግረዋል። እንዴ እኛ እንዴት ነው ያላዳን ነው? እኛ እንዴት ነው ያላዳን ነው? እቤት ሲገባ ጌታ ሆይ እኛ ያላዳን ነው እንዴት ነው? ስልጣን ሰጥተን የለም እንዴ ብለው ጌታን ጠየቁት። ጌታችንም እንዲህ አላቸው፣ ዝንቱ ዘመድ አለው። ያ ዘመድ የተባለ ከልጅነቱ ጀምሮ አብሮ ስለኖረ ያ ጋኔን የልጁ ዘመድ ተብሎ ነገርኳችሁ። ኢይወፅእ ዘእንበለ ጾም ወበጸሎት አላቸው። ይሄ አይነቱ እርኩስ መንፈስ አጋንንት ኃይል የበለጠ የምታወጡት በጾምና በጸሎት ነው አላቸው። በምንና በምን? በጾምና። አንድ የሚገርም ነገር ልንገራችሁ፣ ይሰማችሁ ነው። መላከ ምሕረት የእንግሊዘኛው መጽሐፍ ቅዱስ ላይ የምዕራቡ ዓለም የሚጠቀመው በጠቅላላ በጾምና በጸሎት የምትለዋን ጾሟን ቆርጠው አውጥተዋታል። ከእንግሊዘኛው ላይ መጽሐፍ ቅዱስ ውስጥ የለችም ጾም። ሰማችሁላችሁ? ይሄ ነው ልዩነቱ። አያችሁ፣ ኦርቶዶክስና ሌላው እምነት ያችን ቆርጠው አውጥተዋታል። አሁን ይሄ አይገርምም? የእግዚአብሔርን ቃል መቁረጥ ደፋሮች ናቸው። አያችሁ፣ ደፋሮች ናቸው። ቆርጠው አውጥተው ጾም የሚለው እንግሊዝኛ መጽሐፍ ቅዱስ ብትሄድ የለም። ድንገት King James Version የተባለው ብቻ ይኖረዋል። KJV የሚባለው King James Version እሱ ላይ ብቻ ይኖራል። ሌላው ላይ ብትሄዱ only prayer ነው የሚለው። ተመልከቱ፣ fasting and prayer የሚለውን fasting ጾም የምትለዋን ቆርጠው ጾም ብቻ ጸሎት ብቻ አድርገዋል። የጸሎት እኮ ስጠይቅ ነገር በነገራችን ላይ ቀላል ጥያቄ ልጠይቃቸው። ዛሬ መላከ ምሕረት ልጆቼን አፋጠጥክ እንዳይሉኝ ካህናቱም ግን መጠየቅ አለብኝ። ከሰንበት ተማሪዎች ነው የምጀምረው። ጾም ጾታ አላት? ሴት ነች ወንድ ነው? ምን ነው የሚባለው? ጾም ሁላችሁም ብቻ ለራሳችሁ ሴት ነች ወንድ ነች?
እሺ፣ እርስ በራሳችሁ ተነጋገሩ። እናንተ ሁለት ሁለት ያላችሁ አሁን የተቀመጡ ተነጋገሩ። ወንድ ነች ሴት ነች ጾታዋ ተነጋገሩ። ሁላችሁ ቶሎ 3 30 ሰከንድ ሰጥቻችኋል። ተነጋገሩ። ጉድ ፈላ ዛሬ። በቃ ይበቃል፣ ይበቃል። ወንድ ነች ሴት ነች ለማለት ደግሞ ይሄን ያህል ጊዜ በዛው ልቀጥሉ የቤት ጣጣ የኑሮ ውድነት ሊቀጥል ነው ዝም ካልኳችሁ። እሺ በምን ተስማማችሁ? ጾም ወንድ ነው ጾታው የምትሉ ምልክት ስጡኝ። ወንድ ነው የምትሉ፣ ሴት ነች ምላችሁ የምትሉ ጾታዋ መሀል ያላችሁ ምንድን ናችሁ? ምንም የለውም አለ እንደ ለካችሁ ሶስተኛ ምርጫ አለ። ጾም እንግዲህ አሁን ልንገራችሁ፣ ጾታዋ ሴት ነው። ጾታዋ ሴት ነው። ጾም እንደውም ልንገራችሁ፣ ከኔ ቀጠላችሁ ተናገሩ። እማ ለጸሎት ወእህታ ለአርምሞ። ጎሽ እቺ ካላችሁ ይበቃችኋል። ምን እንዳላችሁ ልንገራችሁ። ምን ግዕዙማ ቋንቋችሁ ታውቃላችሁ። ለምን ተርጉማል? እማ ለጸሎት ነች ጾም። ጾም የሚገርማችሁ የጸሎት እናት ነች። የአርምሞ እህት ነች። አያችሁ፣ ዋናዋ ነች። ዋንቃ ወነቃ ለአንብ ዋንቃ ለአንብ የለቅሶ ምንጭ ነች። ወጥንተ ኩሉ ምግባረ ሰናይ ነች። መሰረት ነች። ጾም መሰረቱን ነው ከመጽሐፍ ቅዱስ ውስጥ ቆርጠው ያወጡት። ወዴት ነው የምትሄደው አንተ የኦርቶዶክስ ልጅ ወዴት ነው የምትሄደው? እንደው ዝም ብሎ አፉን ቅቤ በቀባ ከንቱ ሰባኪ ትታለላለህ። ከቤትህ ለመውጣት፣ ከመብርሃን እቅፍ ለመውጣት፣ ከሚካኤል ለመራቅ፣ ከሩፋኤል ለመራቅ አስቡት። ከመጽሐፍ ቅዱስ ውስጥ ቆርጠው ወጥተዋል። ሐዋርያቱ የጠየቁትን መሰረታዊ ጥያቄ አጋንንት የሚወጣበትን መሳሪያ ጥለውታል። ለምን? ከአጋንንት ጋር ዘመን ናቸዋል። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት። ይሄ ዘመድ የተባለው ሰይጣን የሚወጣው በጾምና በጸሎት ነው፣ በእናትና በልጅ ነው አለ። እናትና ልጅ ናቸው ጾምና ጸሎት። ጾም እናት ነች፣ ጸሎት ልጅ ነች። ሁለቱ አንድ ላይ ናቸው። ተመልከቱ። ስለዚህ ሰይጣን ትልቁ የሚወጣበት በጾም ነው። ለምን? ትምህርት ላጠቃልል ነው። ለምን ሰይጣን የገባው በምግብ ነው፣ በመብል ነው። በመብል ስለገባ ሰይጣን አዳምና ሔዋንን አስበልቶ በመብል ስለገባ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት የጾመው በምግብ የገባውን ሰይጣን ለእኔና ለአንተ ትናርጎ ሊያጠፋልን ብናርጎ ሊያጠፋልን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በሶስቱ አርእስተ ኃጣውእ ድል መታለሁ። በሶስቱ አርእስተ ኃጣውእ በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣ ሰይጣን በትዕግስት፣ በትዕቢት ቢመጣ በትሕትና፣ በአፍቅሮ ነዋይ ቢመጣ በጸሊአ ነዋይ ድል ተመታላችሁ ሰይጣን። ክብርና ምስጋና ይግባው። የክርስቲያን ወገኖች ያ ቅድም የነገርኳችሁ ምሳሌ ነው። ያ ልጅ እኔና እናንተ ነን። የዛ ልጅ ባህሪ ያለን የታመምን እኔና እናንተ ነን። ታመናል። አያችሁ፣ ታመናል። አጋንንት አስረውናል። ስለዚህ ክርስቶስ መጣና ከዛ ነፃ ወጣን። አሁን አልታሰርንም። ክብርና ምስጋና ለእግዚአብሔር ይድረሰው። ነፃዎች ነን። ነፃ የክርስቶስ ልጆች ነፃዎች ነን። ምኖች ነን? ተናገሩ። ምኖች ነን? ባርነት የለባችሁም። ነፃ ናችሁ። ልጆች ናችሁ። የእግዚአብሔር ልጆች። ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ይግባው። እንዲህ አይነቱ የሚወጣው በጾምና በጸሎት ነው ስለተባለ እንግዲህ ቅድም እንዳልኳቸው አንድ ህይወታችንን እንመረምራለን፣ ሁለት ከእግዚአብሔር ጋር ያለን ግንኙነት እንመረምራለን፣ ሶስት ስለ ጾምና ጸሎት እናውቃለን ያልኳችሁ ይሄ ነው። አላብዛባችሁ። ደግሞ ብዙ ነገር አለ። ዛሬ እንግዲህ ዕለተ እሑድ አይደለች? ከዚህ ቤታችሁ ቤተሰብ ከቤተሰብ ጋር ደግሞ ይገናኛል አይደለ? አሁን ቅበላ የሚባል አለ። ጾም በገባ ቁጥር ዋዜማ ላይ ቅበላ የሚባል አለ። ሁሌ እኮ ነው ቅበላ። አብይ ጾም ላይ ቅበላ አለ አይደል? የነቢያትም ጾም ቢሆን ቅበላ አለው። የሐዋርያትም ጾም ቅበላ። አዎ መብላት አለባችሁ። ብሉ ብሉ፣ ካገኛችሁ ብሉ። እንዴ ምግብ እኮ እግዚአብሔር የሰጠው እንዲህ ፍስስ ብላችሁ እኮ የሚበሉ ስጧቸው አለና ባይኖር ሁለቱን ዓሣ አምስቱን እንጀራ አበርክቶ መገባቸው። መሶባችሁ ሙሉ ይሁንላችሁ እናቶቼ፣ መሶባችሁ ሙሉ ይሁን፣ ቤታችሁ ሙሉ ይሁን፣ ንብረታችሁ ሙሉ ይሁን። ስለሚያውቅ እኮ ነው እንድትበላም ጊዜ ሰጠ፣ እንድትጾምም ጊዜ ሰጠ።
እንደው ዝም ብሎ ምግብን ላይ መውረድ ጥሩ አይደለም። ሰጠህ እኮ እግዚአብሔር ፈቀደልህ እኮ አይደለም እንዴ? ታዲያ ግን ምንድነው ችግሩ መሰላችሁ? ያበላሉ መንገድ ነው አሁን የተለየው የአቀባበሉ ጉዳይ። አሁን ቅበላ ሲባል የምግብ ነው የሚመስለው፣ አይደለም። እንደሱ እሱ እወቁት። ቅበላ ሲባል የምግብ አይደለም፣ ጾም ነው። ቅድም ሴት ነች ብለን የለ ጾታዋ። ቅበላ እኮ ማለት መቀበል እሷን ማለት ነው። ጾምን መቀበል ማለት ነው። ገባችሁ ሁላችሁ? ግልጽ አይደለም? ግን ስትጾሙ ደግሞ ችግረኞችን አስቡ ነው። የተራቡትን አስቡ፣ የተጠሙትን አስቡ፣ የደከሙትን አስቡ። ትልቁ ነገር እሱ ነው። እሱን አትርሱ፣ እሱን አትርሱ። እግዚአብሔር በስጋም በነፍስ የሚባርካችሁ በረከት ረድኤቱን ያድላችሁ። ከምግብ በላይ ግን ጾም ታላቅ ናት። እሱን እወቁ። ሳይበሉ የኖሩ ብዙዎች አሉ፣ ምንም ሳይበሉ አይደለም። ሙሴ 40 ቀንና 40 ሌሊት ጾመ። ኤልያስ 40 ቀንና 40 ሌሊት ጾመ። ሙሴ 40 ቀን 40 ሌሊት ሁለቴ ነው የጾመው። በነገራችን ሁለት ጊዜ፣ አንዴ ታቦት ሊቀበል፣ አንዴ ስለ ሕዝቡ ኃጢአት ለእኛ ሁሉ ሊያስተሰርይን 40 ቀን 40 ሌሊት ጾሟል እኮ ሙሴ። በረከቱ ይደርባችሁ፣ በረከቱ ይደርባችሁ። ጾምማ ወሳኝ ናት። አያችሁ? አዎ፣ እንደውም ንስሐ ነው። ቅድም ያልነው እንባ ነው። አንዴ ሙሴ እግዚአብሔርን ጠየቀው። በዚህ ልጨርስ አባቴ። ትበላለህ አለው። ገርሞት ነው ሙሴን የሚጠይቀው እግዚአብሔርን። ትበላለህ ወይ? እግዚአብሔር ምን አለ? ይበላል እ ይበላል ወይ? አትነግሩኝም እንዴ? እናቴ ቁጭ በሉ። ፀሐይ ላይ ትበላለህ ወይ አለው። አሁላችሁ ንገሩኝ፣ እግዚአብሔር ይበላል? እና እናንተ ከሙሴ በልጣችሁ ነው አይበላም የምትሉት? ሙሴ ጠየቀ። ዝም ብለህ ስማ። ትበላለህ ወይ? ሙሴ እኮ አዋቂ ነው፣ ግድ የለም። እግዚአብሔር ምን አለው? አዎ እበላለሁ። ትጠጣለህ? ይጠጣል እግዚአብሔር? አትስማሙ ከሙሴ፣ ችግር የለም፣ መብታችሁን ተጠቀሙ። አይጠጣም፣ መብትሽ ነው፣ ተናገሪ። አይጠጣም። አንቺ የሙሴ ልጅ አለሽ፣ ተናገሪ፣ መብትሽ ነው። ግን የሚበልጠንን እንሰማለን አይደል? ከሚበልጠው እንሰማለን፣ ከዛ እናስተካክላለን። ቢቻለ አለ፣ ቢቻለ ትላለህ ሲለው አለማመን ይረዳው አለ። ወዲያው መመለስ ነው የክርስቲያን ጸባይ። ትጠጣለህ ወይ? አዎ እጠጣለሁ። ሙሴ ገረመው። ምንተ ትበልዕ ወምንተ ትሰትይ። አሁን ይሄ ነው ነገሩ። አያችሁ፣ ምንድን ነው የምትበላው? ምንድን ነው የምትጠጣው አለው። እስቲ በሉት እግዚአብሔር አናግሩት፣ እግዚአብሔር ለእግዚአብሔር በሉት፣ ንገሩት ምን እንደምትበላ። አትነጋገሩ እንደ ከእግዚአብሔር ጋር እንደ እትዬ ፀሐይ ተነጋገሩ። እነ ዲያቆን ሳሚ ሰፈር ድሮ ልጅ ሆኜ የማውቃቸው ናቸው። ካዛንቺስ እትዬ ፀሐይ፣ እትዬ ፀሐይ ይነጋገሩ ከገብርኤል ጋር እንደ ሰው ነው የሚያወሩት። ልብስ አጠቡ። የገብርኤል ቀን ማጠብ አልነበረባቸው፣ ማጠቢያቸው ገብርኤል አጠቡና ከዚህ እስከዚያ ሰጡት ልብሱን፣ ሰራተኞቹን አሳጠቡ የገብርኤል ቀን። ከዛ እንግዲህ አጥቤያለሁ ምን እንደምታደርገኝ አውቃለሁ ገብርኤል እያሉ ያጥባሉ። እትዬ ፀሐይ ጨረሱ። ይህን እያሉ ልክ ወደ ቤታቸው ሊገቡ እኔም ቁጭ ብያለሁ። እንግዲህ ገብርኤል የምታደርገኝን አያለሁ፣ አጥቤ ጨርሻለሁ ነው። ልክ ሊገቡ ሲሉ ሽቦ ብጥስ ብሎ ያ ሁሉ ልብስ የተደፋ ውሃ ላይ። አውቄያለሁ ገብርኤል አውቄያለሁ፣ ምን እንደምታደርግ አውቃለሁ። በሉ እንዳታነሱ ይደር ብለው ጠዋት በሀያ ታጠበ ልብሱ እንደገና። አውሩት እግዚአብሔር ተነጋገሩ ከእግዚአብሔር ጋር። እንደ እግዚአብሔር እኮ ጓደኛችሁ ነው። እናቶቼ የሰማችሁ ነው። ወንድሞቼ የሰማችሁ ነው። አባቶቼ የሰማችሁ ነው። እግዚአብሔር ጓደኛችሁ እኮ ነው። እንደ ሄኖክ አብራችሁት ሂዱ እንጂ ተያይዛችሁ፣ እንደ ኤልያስ አውሩት እንጂ። እሱ ነው የኦርቶዶክስ አሁን የቸገረን ከእግዚአብሔር ጋር መነጋገርና ለስራ መነሳት፣ እሱ ነው የቸገረን። ኧረ የሙሴን ነገር ልንገራችሁ ያውቃል። ታዲያ ምን እንደምትበላው ምን እንደምትጠጣው ብሎ ጠየቀው። ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኛው ኃጢአተኛዋ ንስሐ ሲገቡ ምግቤ ያ ነው አለ እግዚአብሔር። ሰማችሁት? የእግዚአብሔር ምግብ ልጆቼ ንስሐ ሲገቡልኝ ምግቤ እሱ ነው አለ። ወአመ ይግዕር ሰትየ ውእቱ፣ በሚያለቅሱበት ጊዜ፣ በሚያለቅስበት ጊዜ፣ በምታለቅስበት ጊዜ የኔ መጠጥ እሱ ነው፣ ልጆቼን ሁሉ አድናቸዋለሁኝ፣ አለማመኔን እርዳው። እመቤታችን አትለየን። አሜን።